ዓይንህን ጨፍን፣ ለተወሰነ ደቂቃ መልእክቴን አድምጥ። ከዛም የተሰማህን የተሰማሽን በ comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቼ እህቶቼ፣ በያላችሁበት የአላህ እዝነትና ምሕረት አይለያችሁ። ሰዎች ሆይ፣ የአላህ ጸጋ አስተንትናችኋል? ያለምንም ክፍያ በገንዘብ በምንም የማይተመን የአላህን ጸጋ የሰጠንን አስተንትነናል? ብዙ ጊዜ እኛ የምንፈልገውን ስላላገኘን፣ የምንፈልገውን ስላልኖርንና በተለያዩ ችግሮች ስለተፈተን አላህ አይወደኝም፣ አላህ ምን አረገልኝ እያልን ፈጣሪን እናምጻለን። እስቲ አሁን አንድ ነገር እንዳስታውስ፣ አንተ በጤንነት ላይ ነህ፣ ሙሉ አካል አለህ እና የምትፈልገውን ለማግኘት የምትፈልገውን ለመኖር ወደ ምኞትህ ወደ ህልምህ እየተጓዝክ ነው። ትለፋለህ፣ ትጥራለህ፣ ብቻ ግን ጥረትህን አላቆምክም። ነገር ግን በዚህ ጥረትና ወደ ህልምህ በምታደርገው ጉዞ አላህን ማመስገን ዘንግተሃል። ለምን? አንተ እኮ እንደዚህ እየጣርክ ያለከው አላህ በሰጠ ጤንነት፣ አላህ በሰጠ ጊዜና ጊዜ ነው እና በአላህ ታማራለህ። ወዳጄ፣ በዚህ ሁኔታ ላይ ያለህ በሰውነትህ በአካልህ የሆነ ነገር ቢጎል ወይም ደግሞ የማይድን በሽታ ድንገት ብትታመም አስበኸዋል? ሁሉም ነገር ይጨልማል። ሁሉም ነገር ያበቃል። ሰው ይርቅሃል፣ አንተም ተስፋ ትቆርጣለህ። አየህ፣ አላህ አንድ ነገር ቢያጎልብህ ብዙ ነገር ይጨልምብሃል። አላህ ግን አዛኝ ነው። ወደ እሱ ከተመለስክ መልሶ ይጠግንሃል፣ መልሶ ያክምሃል። ነገር ግን ከዚህ የባሰ አንድ ነገር ላስታውስህ። አንተ በዚህ ሰዓት ሰላትህን ትተህ ከመስጊድ ርቀህ ከዲንህ ርቀህ በሐራም አላህን በሚያስቆጣ ነገር ላይ ሆነ ድንገት ሞት ቢመጣ፣ ለተውባ ጊዜ ቢያበቃ፣ ድንገት ብትሞት፣ ከዛ ወዳጅ ዘመድ ቤተሰብ በአንተ ሞት ሲያለቅስ፣ አንተ ደግሞ በሞት ጉዞ ጭንቀት ውስጥ ሆነ ማንም ብትጠራ ማንም አይሰማህም። ራስህን ትመለከታለህ በኃይለኛ ፍርሃት ውስጥ። ከዛም ጀናዛ ተብለህ ታጥበህ በከፈን ተጠቅልለህ መስጊድ ውስጥ ሰዎች ሲሰግዱብህ፣ ከዛም ወደ መቃብር ስፍራ ጓደኞችህ፣ ዘመዶችህ፣ ቤተሰብ ሁሉም ይሸኙሃል። አስጨናቂ ወደ ሆነው ጉድጓድ ይከቱሃል። ሁሉም አፈር አልብሰው ይመለሳሉ። አንተ ብቻህን ትቀራለህ ከስራህ ጋር። ታዲያ እዛ ይዘገው ከአንተ አብሮ የሚቀረው ስራ፣ አንተም በጠባብ ጉድጓድ ውስጥ በጨለማ ውስጥ ራስህን ታገኛለህ። መመለስ አትችል። የቀብር ጥያቄዎች፣ ስቃዮች ይጀምራሉ። ዋ ነፍሴ፣ ዋ ነፍሴ፣ ዋ ነፍሴ፣ ዋ ወዳጄ፣ እስከዚህ ድረስ ካስታወስኩ በቂ ነው። እና ምን ላይ ነህ? እውነት ይህንን ቪዲዮ ጨርሰህ ካደመጥክ እድለኛ ነህ። ለተውበት ጊዜ አለክ ማለት ነው። ተውበት፣ ተመለስ ወደ አላህ፣ ተመለስ። አላህ ሁላችንን ይምራን። ያ ረብ፣ ያ ረብ፣ ያ ረብ።
እንሰው ቲዩብ እስላማዊ ዳዋና አስተማሪ ቪዲዮዎች የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።